በእናንተ ጥፋት ቤተሰቦቻችሁ ይታሰራሉ። በሰሜን ኮሪያ ውስጥ አንድ ሰው ወንጀል ከፈጸመ ወንጀል የፈጸመው ሰው ሶስት ትውልድ ያክል እስራት ይጠብቃቸዋል። ልጃቸውና የልጅ ልጃቸው ወይም አባት፣ እናትና አያቶች። በእስር ቤት ውስጥ የተወለዱ ልጆችም ልክ እንደ እስረኛ ይቆጠራሉ። ምክንያቱም የወንጀለኛ ልጆች ናቸው በሰሜን ኮሪያ አስተዳደር። ሰሜን ኮሪያ ውስጥ የራሳቸውም calendar አላቸው። ጁቼ ይባላል። ቀን መቁጠር የሚጀምረውም እንደ አውሮፓውያን አቆጣጠር ኤፕሪል 15 1912 ዓ.ም ጀምሮ ነው። ለዚህም ምክንያቱ ደግሞ ሰሜን ኮሪያን የመሰረቷት ኪም ኢል ሱንግ የልደት ቀን ስለሆነ ነው። ስለዚህም ይሄ የመጀመሪያ ዓመት ተደርጎ ይቆጠራል። ስለዚህም እንደ ሰሜን ኮሪያውያን አቆጣጠር አሁን 112 ዓመተ ምህረት ላይ ነው ያሉት ማለት ነው። ከ1912 ዓመተ ምህረት በፊት የነበረው ታሪክም አይነሳም። በትምህርት ቤት ውስጥም ተማሪዎች እንዲማሩት አይደረግም። በኪም ጆንግ ኡን ላይ ትንሽ እንኳን ለመቀለድ መሞከርም ለሞት ቅጣት ይዳርጋል። የኪም ጆንግ ኡንንና የአባቱን ፎቶ በቤታችሁ ግድግዳ ላይ መስቀልም ግዴታ ነው። ሁሌም ደግሞ ንጽህናቸውን መጠበቅም አለባችሁ። ይህን የማታደርጉ ከሆነም ቅጣት አለው። ማጽዳት ያለባችሁም ደግሞ የሰሜን ኮሪያ መንግስት ለዚሁ ጉዳይ ብሎ ባዘጋጀው ጨርቅ መሆን አለበት። ሰሜን ኮሪያ አራት የቲቪ ጣቢያዎችን ብቻ መጠቀም ትችላላችሁ። እነዚህም የቴሌቪዥን ጣቢያዎች በመንግስት የሚተዳደሩ ሲሆኑ የኪም ጆንግ ኡንን ታላቅነት በየቀኑ ይዘግባሉ። ከዚህ ውጪ ሌላ ነገር መጠቀም የተከለከለ ነው። ከዚህ ህግ ወጥታችሁ ግን የህንድ ፊልም ስታዩ ብትገኙ ትታሰራላችሁ። የአሜሪካ ፊልም የምትመለከቱ ከሆነ፣ በተለይ ደግሞም ኪም ጆንግ ኡን ላይ ትንሽ እንኳን ቀልድ እና የማላገጥ ትርኢት ያለው ከሆነ ያለምንም ማመንታት ትገደላላችሁ። በ2021 ዓመተ ምህረት Squid Game የሚለውን የደቡብ ኮሪያ ተከታታይ ፊልም አትሞ ሲሸጥ የነበረው ግለሰብ በዚሁ ምክንያት የሞት ፍርድ ተፈርዶበታል። Brand ምርቶችንም መጠቀም አትችሉም። የኮካ ኮላ መጠጥም እንዳይሸጥ ታግዷል። ለዚህም ደግሞ ምክንያት አለኝ ይላል ኪም ጆንግ ኡን። ሰሜን ኮሪያ ከተመሰረተችበት ጊዜ ጀምሮ የሶሻሊዝም ስርዓትን ስትከተል ቆይታለች። Branding እና የምርት ጥራት ደግሞ ከሶሻሊዝም ይልቅ ለካፒታሊዝም ስርዓት የተመቸ ነው። በዛም ላይ በደቡብ ኮሪያ የተሸነፍኩት በአሜሪካ ጣልቃ ገብነት ነው ብሎ ያምናል አምባገነኑ መሪ ኪም ጆንግ ኡን። ስለዚህም የአሜሪካ ብራንዶችን በሰሜን ኮሪያ ውስጥ መጠቀም አይቻልም። ቤታችሁ ቢቃጠል መጀመሪያ ማውጣት ያለባችሁ ደግሞ የኪም ጆንግ ኡንንና የአባቱን ፎቶግራፍ ነው። ልጅ ቢኖራችሁ እንኳን መጀመሪያ ይሄንን ሳታደርጉ ልጁን ማውጣት አትችሉም። እንደ አውሮፓውያን አቆጣጠር በ2020 ዓ.ም. የሁለት ልጆች እናት ቤቷ በእሳት ይቃጠላል። እናም ልጆቿን በቶሎ ስታወጣ የኪም ጆንግ ኡንንና የአባቱን ፎቶ ረሳችው። የኪም ጆንግ ኡንና የአባቱ ፎቶም ነደደ። ይህንን የተመለከተው መንግስትም እናትየዋን እስር ቤት አስገብቷታል። በጣም ያሳዝናል አይደል? ነገር ግን ምንም ማድረግ አይቻልም። ሀገሪቷ ሰሜን ኮሪያ፣ መሪውም ኪም ጆንግ ኡን ነው። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።